ወደ ነበረበት እየተቀየረ ነውም ተባለ። መለስ ዜናዊ ያለውን አቅምና ጉልበት ሁሉ ሳይቆጥብ ለክፉ ተግባር ያዋለ፣ በእምነትና በቅን መንፈስ ተገፋፍቶ ያለፋቸው ክፉ ነገሮች በመብራት ተፈልገው የማይገኙበት፣ በትምህርት ተወልደው መልካም የሚሰሩና ለወገናቸው የሚያስቡ ሰዎችን በማጥፋት ክብረ ወሰን የተቀዳጀው ድሃ ዘራፊና ገፋፊ ተራ ወንጀለኛና ጨካኝ አረመኔ ነበር። እኛ የምናውቀው መለስ ዜናዊ በካድሬዎቹ እንደሚወራለት ማለፉ ዓለምን ያጎደለ፣ አፍሪካንም ተወዳዳሪ የማይገኝለት መሪ ያሳጣና ሞቱ አህጉሩንም የጎዳ ሳይሆን ተሰርቶ ያላለቀና ከፈረንጅ አፍ ሰምቶ በማስታወሻ ደብተሩ የያዘውን ሁሉ በአንድ አዳር የአገር ፖሊሲ በማድረግ ኢትዮጵያን ወደ ብክነት ማዕከል ሲቀይር የኖረ በጥላቻ የናወዙ የትግራይ አረመኔያዊ ሽፍቶች አለቃ ነበር። የገነባው የአፓርታይድ አገዛዝ እስኪያንገሸግሸን ድረስ የመተረን ተጠቃም ብለን የማንጮህ፣ ተዘረፍን ብለን የማንቆጣ፣ ህጋዊ ስርዓት ተፋለሰ ብለን የማንበሳጭ፣ የድሃውና የስራ አጡ ለቅሶ ሰሚ ሳይኖረው የጭቆና አስተዳደር ተከናንበን የምንኖር ህዝቦች በመሆናችን ኩራትና ክብራችን ዋጋ አጥቶ ሰላማዊ የፖለቲካ ትግል ታፍኖ እያየን በልቶ በማደር የኑሮ ግዴታ ብቻ ስለተጠመድን ኖረናል ብለን በማንልበት ሁኔታ የስቃይ ኑሮ እንድንኖር አስገድዶናል። በመለስ ዜናዊ ስም የሚሰየም ምንም ነገር በአካባቢያችን ማየት አንፈልግም በማለትም አምርረው በመቃወም የትምህርት ቤቱ ስያሜ እንዲቀየር ማድረጋቸው ታውቋል። አድማጮቻችን፣ የዕለቱ ዜናዎቻችን እነኚህ ነበሩ። ከቀሪው ፕሮግራሞቻችን ጋር አብራችሁን ቆዩ።
ዳሰሳ ዳሰሳ። አድማጮቻችን፣ ይህ ሳምንታዊው የዳሰሳ ፕሮግራማችን ነው። በዚህ ሳምንታዊ የዳሰሳ ፕሮግራማችን ወቅታዊ ጉዳዮችን በሚመለከት የሚወጡ መጣጥፎችን ከፌስቡክ ድረገጾች፣ ከመጽሔትና ከጋዜጦች የምናገኛቸውን ለእናንተው ለአድማጮቻችን በውይይት መልክ የምናቀርብበት ክፍለ ጊዜያችን ነው። የዳሰሳ ተወያይ ባልደረባዬ አጠገቤ ይገኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ለዛሬ የዳሰሳ ፕሮግራማችን ይሆናል ብለን የያዝነው አንኳር ጉዳይ ያው የአዲስ አበባ ፖሊስ ምክትል ኮሚሽነር የነበረው ግርማ ካሳ እንደዚሁም የተወሰኑ ከሱ ጋር የታሰሩ ተጠርጥረው የታሰሩ ሰዎች መፈታታቸውን በሚመለከት እንደዚሁም የኢትዮጵያ ሙስሊሞች አዲሱ ኮሚቴ የተዋቀረው ኮሚቴ አዲሱ ኮሚቴ እስከ ህዳር ብሏል ጥናቱን አጥንቶ እንደሚጨርስ እና ከዛ በኋላ ለኢትዮጵያ ሙስሊሞች ይሆናል የተባለውን መጅሊስ እንግዲህ እንዴት እንደሚያዋቅር አቅጣጫውን የሚያሳይበት ጊዜ እስከዛ እንደሚቆይ ተናግሯል። በሀገራችን የተለያዩ ሌሎች ጉዳዮች አሉ። እነሱን ሁሉ አካተን እነዚህን ሁለቱን መሰረት አድርገን የዛሬውን ፕሮግራማችንን ለመዳሰስ እንሞክራለን ማለት ነው። ምንም ነገር ማገላበጥ ሳያስፈልገን ባለፈው ሳምንት ተናግረናል። ኢትዮጵያ ውስጥ ያሉ መጽሔትና ጋዜጣዎች በእግራቸው መቆም እስከሚችሉ ድረስ ያው ከወቅታዊ ጉዳይ ጋር በተያያዘ ነው ውይይታችንን የምናደርገው ማለት ነው። በመጀመሪያ የኮሚሽነሩ ማለት ነው ኮሚሽነሩ ግርማ ካሳ በኢትዮጵያ ውስጥ የኢትዮጵያን ሙስሊሞችን ጨምሮ በኢትዮጵያ ውስጥ በርካታ በርካታ ችግሮችን የፈጠረ ሰው ነው። ይህ ሰው እነዛን ችግሮች የፈጠረው በተሰጠው ስልጣን አላግባብ በመጠቀም ብቻ ሳይሆን ይህንን አይነት አግባብ ይህንን አይነት ጸረ ኢትዮጵያ ጸረ ሕዝብ እንደው በጣም አስቸጋሪ የሆነ አጠቃቀም እንዲጠቀምበት እነዚህ ስልጣኑን የሰጡት አካላቶች ጎሽ ብለው የሾሙና የሸለሙበት ሁኔታ ስለነበር ነው። ስለዚህ ይህ ሰው በጣም አስቸጋሪ ብዙ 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 አስቸጋሪ ሁኔታዎችን ፈጥሯል። በጣም በርካታ ኢትዮጵያውያኖችን የስነ ልቦና ጉዳት፣ የአካል ጉዳት እንዲደርስባቸው በእስር ቤት ውስጥ በማዕከላዊ ውስጥም የሞት አደጋ እንዲከሰትባቸው ያደረገ ሕይወት የቀጠፈ እንደዚሁም በየአደባባዩ ላይ ከፌዴራል ፖሊስ ጋር በመቀናኘት ኢትዮጵያውያኖች ለተቃውሞ በሚወጡ ሰዓት ደም እንዲፈስ ያደረገ እጅግ አደገኛ ግዙፍ የኢትዮጵያ ጠላት ነው። ይህ ሰው የኢትዮጵያ መንግስት አጣብቂኝ ውስጥ ገብቶ ወጣቱ ኃይል በከፈለው መስዋዕትነት ይህ መዘንጋት የለበትም። ምክንያቱም ይህንን ዘለን ልንሄድ ብንል አይቻልም። ምክንያቱም ያየነው ነገር ነው። ምክንያቱም የነበርንበት ነገር ነው። የተሰዋውን ወጣት አይተናል። ሕይወት የከፈለውን ወጣት አይተናል። በግፍ የተጨፈጨፈውን ወጣት አይተናል። መሳሪያ ላልያዘ ወጣት የዘንብ የነበረውን የግፍ በትር አይተናል። ስለዚህ ይህንን ስናይ ባየንበት ሁኔታ ያንን መስዋዕትነት ያንን ሁኔታ አልፈን ዘለን ወደ ሌላ ሁኔታ ሄደን ወይም ደግሞ ይህ ድል እንደው ከሰማይ ዝም ብሎ የወረደ ወይም ዛሬ ያየነው ለውጥ ዝም ብሎ እንዲሁ ከመሬት የበቀለ አድርገን ልንወስድ አይገባም። ይህ ማለት ወደፊት ለሚጠበቅብን ነገር ችግር ይሆናል፣ ችግር ይሆናል። የሀገር ፍቅር ስሜትን የሚያወጣ አደገኛ ነገር ነው። ስለዚህ ሁል ጊዜ ያለችውን አገኘናት ያልናትን ለውጥ ስናስብ ለውጡ እንዴት እንደመጣ ጠንቅቀን ማወቅ አለብን። ያ መስዋዕትነት ተከፍሎ የመጣ ለውጥ እንዲጨናገፍ አይቶት የማያውቀውን የኢትዮጵያ ሕዝብ በታሪኩ አይቶት የማያውቀውን አጎንብሶ ዘቅ ብሎ ለሕዝቡ የተገኘን መሪ ተመችተኸኛል፣ ደግፋለሁ፣ ቀጥልበት፣ መሪያችን ነህ ብሎ ድጋፉን ለመግለጽ ሲወጣ፣ ደስታውን ለመግለጽ ሲወጣ የነበረው የቦምብ ፍንዳታ ልብ ይነካል። ከ150 በላይ ሰዎች ቆስለዋል። ምናልባት ሰዎች ሲሞቱ፣ በጥይት በስናይፐር ሲገደሉ፣ ሬሳቸው መሬት ላይ ሲወድቅ፣ ከፍተኛ ስቃይ ሲታይ፣ የአካል መጉደል ሲደርስ የነበረበት ሀገር ስለሆነ ሞት የማይደንቀን መቁሰል የማይደንቀን ከሆነ ሌላ ጉዳይ ነው። 150 ሰው በአንድ ዕለት በጣም ከባድ እኮ። ያንን ነገር በቀላሉ ለመቆጣጠር ጥረት ባይደረግ፣ ህዝቡ ያለው ወኔ ጠንካራ ሆኖ ሳይደናገጥ አካባቢውን ለመቆጣጠር ጥረት ባያደርግ የፖሊስ ሚና ምን ነበር? የፖሊስ ሚና ምንም ነበር እኮ የዛን ጊዜ። ፖሊስ ምንም ሚና የለውም ማለት በሚቻልበት ሁኔታ ህዝቡ ችግሩን ተቆጣጥሮታል። ያ ባይሆን ምን ያህል ህዝብ ያልቅ ነበር? ይህን ስንመለከት በጣም እኮ ነው የሚያሳዝነው። ስለዚህ በዚህ ላይ ጠቅላይ ሚኒስትሩ ላይ አደጋ ቢደርስ በዛው ቅጽበት በዛው ዕለት ጠቅላይ ሚኒስትሩ የከሰሩ፣ ትላንትም አልተሳካላቸው፣ ዛሬም አይሳካላቸው፣ ነገም አይሳካላቸውም፣ ወደፊትም እነዚህ የከሰሩ ፖለቲካቸው የከሰረ አይደለም ያሉት እነዚህም ሰዎች በዚህ ጉዳይ ላይ የጠረጠርናቸውን ሰዎች እንዴት ነው ምናያቸው? ምርመራቸው እንዴት ነው? ግንኙነታቸው ከማን ጋር ነው? ለዚህ ፍንዳታ የአዲስ አበባ ፖሊስ የስራ ክፍተት ካሳየ ወንጀለኛ ነው። ትልቅ ወንጀለኛ እሱ ነው። ምክንያቱም የተሰጠውን ኃላፊነት አለመወጣት ብቻ አይደለም፣ ለህዝቡ ሞት ተጠያቂ ነው። ክፍተቱ እንዴት መጣ? ክፍተት ካለ ከዚህ ቀደም ክፍተት የለም። ከዚህ ቀደም ክፍተት የምትባል ነገር አትታይም። ለአንድ የመንግስት ባለስልጣን የሚዘጋው መንገድ፣ ህዝቡ የሚሰቃየው ያለው ሁኔታ በጣም የሚያሳዝን ነበር። ጠቅላይ ሚኒስትርን ለመጠበቅ ብቻ ሳይሆን ህዝቡን በሰላም ወጥቶ በሰላም እንዲገባ ለማድረግ ራሱ መግለጫ የሰጠበት የጥበቃ ሂደት ላይ ክፍተት መፍጠር ለምን ተፈለገ? በጥብቅ ሊታይ የሚገባ ነገር ነበር። ስለዚህ የዚህ ሰው የምርመራ መርማሪዎች እየተተካኩ፣ የፖሊስ ኃይላት እየተተካኩ፣ አዳዲስ ከነዚህ ጋር ግንኙነት የሌላቸው ሰዎች የማይታወቁ፣ ማን ምርመራውን እንደያዘው የማይታወቁ ሰዎች እየተተካኩ ምርመራ ሊያካሂዱበት የሚገባ ጉዳይ ነበር። ምክንያቱም ከዚህ ሰውዬ እኮ በቀላሉ ፍንጭ አይገኝም። ሲገርፍ ሲያስገርፍ እንዴት ከወንጀለኞች መረጃ ማግኘት እንደሚቻል አውቆ በጉልበትም በማሰቃየትም አጠገቡ ያለውን በመግደል በማስገደልም ከፍተኛ ሚና ሲጫወት የነበረ የወንጀሉን ሁኔታ የሚያውቅ ሰው ነው። ይህን ሰው የማን ነው ሊመረምረው የሚገባው? በምን ያህል ጊዜ ነውስ ከዚህ ሰውዬ መረጃ ለማግኘት የሚቻለው? ይህ ተጠንቷል ወይ? ላልባሌ ነገር ለማትረባ ለትንሿም ለትልቋም ዋስትና መስጠት ምጥ የሚሆንበት ፍርድ ቤትስ እንዴት ነው ዋስትና የሰጠው? ይህ በጣም ትንሽ አሳሳቢ ነው ብዬ አስባለሁ እኔ በራሴ።
አዎ፣ እርግጥ ነው ሁሉም ኢትዮጵያዊ ተደነጋግሯል። በዚህ ጉዳይ ላይ የተለያዩ እንድምታዎች ነው የሚሰሙት ከህብረተሰቡ። ይህ ግለሰብ በኢትዮጵያ በተለይ በአዲስ አበባ ፖሊስ ኮሚሽን ላይ የግልጽ የሆነ በደል ሲፈጽም የነበረ ግለሰብ ነው። ይህ ግለሰብ ብዙዎችን አሰቃይቷል። ብዙዎችን ለእስር ዳርጓል፣ ለሞት ዳርጓል። ይህ ግለሰብ ለሀገር ሰላም የሚሰራ አለመሆኑን ባለፉት ጊዜያቶች የተመለከትነው ነው። በተለይ በሙስሊሞች ላይ የደረሰውን በደልና እንግልት በዚህ ሰውዬ ጣልቃ ገብነት ብዙ ችግሮች እንደተፈጠሩ እናውቃለን። ሌሎቹ ላያውቁት ይችሉ ይሆናል። ሌሎቹ በተለይ ሙስሊሞች ግን ጠንቅቀን እናውቀዋለን ይህን ግለሰብ። ይህ ግለሰብ መፈታቱ አደጋ አለው የሚል ሐሳብ ላይ የደረስነው እኛ ሙስሊሞች የደረሰብንም በደል ስለምናስታውስ ነው፣ ስለሚያስቆጥረን ነው። ይህ ሰውዬ በአይነ ቁራኛ ሊጠበቅ የሚገባው ግለሰብ ነው። በጣም በጣም ረጅም የሆነ መንገድ የተጓዘ ነው። ይህ ግለሰብ በጥርጣሬ ሊታይ ይገባል። ቼኑም ረጅም ነው በጣም። ስለዚህ አዳጋች ነው ይህን ሰውዬ መልቀቅ። አይደለም ምንም ነገር ይፈጥራል እንኳን ባይባል በህብረተሰቡ ዘንድ የስነ ልቦና ጦርነት ሊከፍት ይችላል። በተለይ በሙስሊሙ ላይ ይህ ነገር ሊታሰብበት በተገባ ነበር። የግድ አስሮ ማቆየት አይደለም። ይህ ሰውዬ ምርመራውን ጨርሶ ለህብረተሰቡ ግልጽ በሆነ መንገድ የፍርድ ሂደቱን እስከሚያጠናቅቅ ጊዜ ድረስ ተጠርጣሪ ነው። በተጠረጠረበት ወንጀል በርካታ የሆኑ ችግሮችን ፈጥሯል። መንግስትም ያውቃል፣ መርማሪውም አካል ያውቃል፣ አቃቤ ህጉም ያውቃል። ይህን ጉዳይ የያዘው አቃቤ ህግ ነው። አቃቤ ህግ ቢፈቱ እኔ ምንም አልቃወምም ብሎ ያለበት፣ ሌላው ግን ህብረተሰብ እንዴት ሊቃወም ይችላል ብሎ ላይገምት ቻለ። ብዙ በደልና ችግር የደረሰበት ኢትዮጵያዊ ሊቃወመኝ ይችላል የሚለውን ከግምት ውስጥ ማስገባት ነበረ እንደ ሀገር ቆጥረን ካሰብነው። ይህ ነገር በመሆኑ እኛ ሁላችንም አዝነናል። እርግጥም ማዘንም ይገባናል። ሌላው ደግሞ ምንድነው ከዚሁ ጋር ተያይዞ መታየት ያለበት ሀገሪቷ በአሁን ሰዓት በተለያዩ አካባቢዎች የሚደርሱትን ችግሮች እየተመለከትን ነው፣ እያየን ነው። አንዱን እያረገብን አንዱ ላይ ደግሞ ሌላ ችግር እየተፈጠረ ነው። ይህ ችግር እየተፈጠረ ባለበት ሁኔታ ወንጀለኞችን ለቃቅሞ ማሰሩና ማቆየቱ ይበጃል ወይስ እየለቀቁ እንደገና ደግሞ ሌላ ተጨማሪ ችግሮችን መፍጠር ያስፈልጋል? ይህም ነገር ታሳቢ ሊሆን ይገባው ነበር። በሀገሪቷ ጠቅላላ አጠቃላይ ሁኔታ ገና ነው፣ መረጋጋቱ አልተፈጠረም። መረጋጋቱ ባልተፈጠረበት የፖሊስ መዋቅሩ ራሱ ህዝብን ባላሳተፈበትና ጥርግርግ ብሎ ፍጹም ጽዱ ባልሆነበት መንገድ ይህን ነገር ማድረግ አዳጋች ነው። የሁላችንም ሀሳብ ነው። መንግስት ይህን ነገር ከምን እንደሚያየው እኛም ግራ ገብቶናል።
ከዚህ ቀደም ሲደረግ የነበረው አንዳንድ ሰዎች የሚሉት ነገር ሊኖር ይችላል። ምንድን ነው የሚሉት? አሁን ያለው ፍትህ የቀድሞ አይነት አይደለም፣ ነፃነት ይሰጣል፣ ወይም ደግሞ ህጉ በተገቢው መንገድ እንዲተገበር እየተደረገ ነው ሊሉን ይችላሉ። እኛ ኢትዮጵያውያኖች ወንጀለኛ በጥሩ ሁኔታ እንዲቀጣ እኮ ነው የምንፈልገው። የኢትዮጵያኖች ባህላችን ምን ጭምር አይደለም እንዴ? እኛ ፍትሁን ስንቃወም የነበረው የፍትህ አስቸጋሪ ፍትህ ነው፣ የኢትዮጵያን ሕዝብ የማይወክል ፍትህ ነው ስንል የነበረው ንጹሃን ዜጎች የሚሰቃዩበት ፍትህ ስለነበር የፍትህ ስርዓቱ ንጹሃን ዜጎችን የሚያሰቃይ፣ ለአካል ጉዳት የሚያደርስ፣ የሚያፈናቅል፣ ለስደት የሚዳርግ፣ የሚገል፣ የሚያስገድል ፍትህ ስለነበርና ለጉልበተኞች ብቻ የቆመ ፍትህ፣ ለአንድ ብሔር የቆመ ፍትህ፣ የሆኑ ሰዎችን አስተሳሰብ ብቻ ለማራመድ የቆመ ፍትህ ስለነበር ኢትዮጵያ ውስጥ ፍትህ የለም ነው እያልን ያለ ነው።
መሆንም ያለበት ይሄ ነው።
ወንጀለኞችን ስላሰረ ፍትህ የለም ያልንበት ጊዜ የለም። ወንጀለኞች እንዲጠየቁ እንፈልጋለን። ሰላማችንን እንፈልገዋለን። ስለዚህ የተነጥሎ ነው መታየት ያለበት። ቀድሞ የነበረው ፍትህ ወንጀለኞችን የሚያድን ሳይሆን ንጹሃን ዜጎችን የሚያድንና የሚያሰቃይ፣ ለንጹሃን ዜጎች ዋስትና የማይሰጥ፣ ምንም ወንጀል ለሌለባቸው በሐሰት እያስመሰከረ ስቃይ ለስቃይ የሚዳርግ፣ የሐሰት ምስክሮችን የሚያስተናግድ በግልጽ ፍትህ ነበር። አሳፋሪ።
ታሪክ ይቅር የማይለው ፍትህ ነው ሲተገበር የነበረው ሀገራችን ውስጥ ነው እንጂ ያልነው ትክክለኛ መረጃ ያለባቸው በኃላፊነታቸው ሊጠየቁ የሚገባቸው ሰዎች በሳምንታቸው ይለቀቁ አይደለም። የትኩረት ሊሰጠው ይገባል። ወንጀለኞች ላይማ በጣም ጥብቅ ፍርድ ቤት እንዲኖረን ነው የምንፈልገው። ወንጀለኞች ላይማ ጥብቅ አቃቢ ሕግ እንዲኖር ነው የምንፈልገው። ወንጀለኞች ዳግም ወንጀል ላይ እንዳይሳተፉ የሚያቅም ሕግ ነው የምንፈልገው። የተልፈሰፈሰ ለንጹሃኖች አውሬ የነበረ፣ ለንጹሃኖች ጅብ የነበረ ፍርድ ቤት ለወንጀለኞች ድመት ሲሆን ማየት ግን አንፈልግም። ለወንጀለኞች ለማዳ ውሻ ሲሆን ግን ማየት አንፈልግም። ስለዚህ ይህ ሰውዬ ለረጅም ዓመት በዚህ ስልጣን ላይ ቆይቷል። ብዙ ቼኖች አሉት። የወያኔ ቀኝ እጅ የነበረ ነው። ከፌዴራል ፖሊስ አካባቢ ባለስልጣናቶች፣ ከመረጃና ከደህንነት አካባቢ ክስ ተመስርቶባቸው በዚህ ጉዳይ እየተጠየቁ ነው አይደል?
አዎ። አዎ።
አሁንም ይህ ሰውዬ ከነዛ ጋር chain አልነበረው?
አለው።
በኃላፊነትስ የአዲስ አበባን የሰላም የሰልፉን ሁኔታ የጸጥታውን ሁኔታ እንደሚጠብቅ አልተናገረም? ብቻውን የሚሰራው ስራ አለ እንዴ? ይሄ ሰውዬ ከወያኔ ጋር ግንኙነት ስላለው ተፈታ። ምንድን ነው የወያኔን መረብ መበጣጠስ እንዴት ይከብዳል? ይህንን ሁሉ ህዝብ ይዞ በጣም አናሳ ቡድኖች፣ በጣም ደካማ ቡድኖች፣ አመለካከታቸው ዝቅተኛ የሆኑ ዘረኛ ወንበዴዎች መሆናቸውን ተናግረናል። የኢትዮጵያ ህዝብም ያውቃል። የእነዚህ ሰዎች chain ይህን ያህል ከባድ ነው እንዴ? ይህን ያህል ውስብስብ ነው እንዴ? ይህን ያህል አቅምና እውቀት አላቸው እንዴ? ቸልተኝነት ስላለ ነው። ጥብቅ ቁጥጥር ስላልተካሄደ ነው። ጥብቅ እርምጃ ስላልተወሰደ ነው። ግንባር ስላልተሸበሸበ ነው። መቅለስለስ ስለበዛ ነው። የሌባን፣ የወንበዴን፣ የጸረ ኢትዮጵያን፣ የጸረ ህዝብን መረብ ለመበጣጠስ ግንባር መሸብሸብ፣ ቆራጥ አቋም፣ ቆራጥ ውሳኔ አያስፈልግም? ያስፈልጋል፣ ያስፈልጋል። ያ ካልሆነ ግን ሌባን እባክህ እንዳትሰርቅ እያልክ ከስርቆት ማቀብ አይቻልም። ይቻላል እንዴ? አይቻልም። ሌባን ሁለተኛ እንዳይሰርቅ በማያዳግም ሁኔታ ቅጣት ልሰጠው ይገባል። ምን እንዲያስብ? ቅጣቷን እንዲያስብ። ገና እኮ አልሰለጠንም። በአምባገነን ስርዓት ውስጥ የቆየንን ዲሞክራሲ ምን እንደሆነ አልገባንም። ዲሞክራሲን መፈንጫ አድርገን የምንወስድ ሰዎች አለን። ዲሞክራሲን እንደ ስርዓት አልበኝነት አልገደልም፣ አልታሰርም፣ ብታሰርም ወዲያው ነው የምፈታው፣ የዜግነት መብቴ ተከብሮ ብለን የበለጠ የበለጠ በአፈና ጊዜ የማንፈጽመው ነገር በዲሞክራሲ ወቅት ልንፈጽመው እናስባለን። በሶማሌ ክልል ያለውን ነገር እስኪ እንመልከት። ታጣቂዎች ባንዲራ ይዘው መተኮስ ጀመሩ። ሞቃዲሾ አስመሰሏት። ከዛ በኋላ ቆሰለ አንድ ሰው። በወያኔ ዘመን ቢሆን 50 60 ሰው ተገሏል በዛች ዕለት ብቻ። ስለዚህ ዲሞክራሲ ለሚገባው በአግባቡ ለሚጠቀምበት ነው። ዲሞክራሲን መጠቀም ለማይችል ለዛኛው ስርዓት ናፋቂ ያንኑ ልታቀምሰው ይገባል። ሰው የሚገል ከሆነ መገደል ነው ያለበት። ንጹሐን ዜጎችን እየገደለ ባንዲራ እያውለበለበ መዞር የለበትም። ተለቅሞ መረሸን ነው ያለበት። ምን ማለት ነው? እና አሜሪካ እኮ ይገድላሉ። አሜሪካን ውስጥ መሳሪያ ይዞ የሌላ የራሱን የሆነ ባንዲራ ይዞ ከታጣቂዎች ጋር እየተታኮሰ ቢሄድ ማቁሰል ነው፣ ደራሱን ነው በሄሊኮፕተር ተከታትለው የሚያጠፉት። ግን ዲሞክራት ናቸው። ዲሞክራት ነን ነው የሚሉት። ስለዚህ ዲሞክራሲ ራሱ አጠቃቀሙን ልናቅ ይገባል። ዲሞክራሲያዊ ስርዓታችን ወይም እየሄድንበት ያለ ነው የዲሞክራሲ ሂደት ለወንጀለኞች ምን አይነት ነው? ለጸረ ህዝቦች ምን አይነት ነው? የውሸት ጸረ ህዝብ አይደለም። የውሸት ወንጀለኛ አይደለም። እንደ ድሮ ህዝቡ ያመነበት ትክክለኛ ወንጀለኛ፣ አሁን ህዝብ ከሚደግፈው አቋም ውጭ የሆነ ወንጀለኛ፣ የህዝብ ጠላት ምን አይነት እርምጃ ነው ሊወሰድ የሚገባው? የማያዳግም ነው። ለዚህማ ወደ ኋላ ልንል አይገባም።
አዎ፣ ፍርሃታችን ከምን መነጨ የሚሰማው አካል የግድ ይገነዘበዋል ብለን እንላለን። ፍርሃታችን የመነጨው ያሳለፍንባቸውን 27 ዓመት የግፍ ጊዜያቶች እንድናስታውስ ያደርገናል። መለስ ብለን አሁን የሰላም አየር እየተነፈስን ነው ብለን ባልንበት ሰዓት እንዲህ አይነት ነገሮች ደግሞ መልሰው ለእኛ ብርሃን የነበረው እንደገና ጨለማ ሆኖ እንዲታየን የሚያደርጉ ክስተቶች ሊታቀቡ ይገባል ነው። መስተካከል አለበት። ብዙ መስተካከል ያለባቸው ነገሮች እንዳሉ እናውቃለን። ያን ነገር ግን ለማድረግ የያዝነውን ለቀን መሆን የለበትም ነው። የያዝነውን እየለቀቅን ከሆነ እንደገና ሌላ ስጋት በህዝቡ ላይ መጨመር ይሆንብናል። ታሳቢ የተደረገ ቢሆን ይመረጣል ነው። ተጠርጣሪ ተጠርጣሪ ነው፣ ምንጊዜም ተጠርጣሪ የፍርዱ ሂደት እስኪያልቅ ድረስ በጥርጣሬ አይን መታየት አለበት። ይህ እኮ የተለየ ወንጀል አይደለም፣ ከባድ ወንጀል ነው። በአገር ላይ የመጣ ከባድ ወንጀል ነው። በከባድ ወንጀልን የተጠረጠሩ ግለሰቦች ለቆ ከውጭ ሆነን እያባበልን እናያለን ብሎ ማየት ይህ ፍትሃዊነት ነው ብዬ በእኔ በኩል አላምንም። ለምን ይህ ግለሰብ የብዙ ሰው ደም ያለበት ግለሰብ ነው። ይህ ግለሰብ ከምንም ነገር በላይ ሆዱን ያስቀደመ ግለሰብ ነው። አገር ብትፈራርስ ለእሱ ደንታውም ያልሆነ ግለሰብ ነው። ይህንንም በተጨባጭ በተግባር ያሳየን ነው። የሰውነት ባህሪ የሌለውና ለሰዎች ማዘን የማይችል ግለሰብ ተለቆ ከውጭ ሆኖ ፍርዱን ይከታተል ማለት እንደገና በህዝብ ላይ ሌላ ቁስል እንደመስደድ ነው የሚቆጠረውና ቢታሰብበት መልካም ነው። የሁላችንም ሀሳብ ሊሆን መሆን አለበት ብዬ ነው የማስበው። አብዛኞቹም የሚጠቃቅሱት ይህን ጉዳይ ነው። ሊታሰብበት ይገባል። አገሪቷ አሁን ካለችበት አጣብቂኝ ውስጥ መውጣት የምትችለው ያዝነውን ለቀን አይደለም።
ከዚህ ቀደም በወንጀል ከሰሻቸዋለሁ ያለው ይሄ ወያኔ የጦር ወንጀለኞች ናቸው የተለያየ እያለ የማይመቹትን ይዟል አይደል? በቃ የወያኔ ህግ የመከላከያ አካሄድ በሰራዊት ውስጥ ያለው አካሄድ ኢትዮጵያን የሚወክል አይደለም ብሎ በቃ ከመከላከያ ሰራዊት ውስጥ መሰናበት አለብኝ፣ የሚያሰናብተው ሲያጣ ጥሎ ሄደ የጠፋ። እሱን ለመፍታት እንኳን አላማጠም እንዴ አቃቤ ሕግ ማረሚያ ቤት አላማጠም እንዴ? ዶክተር አብይ እንዲፈቱ ከወሰነላቸው በኋላ የተለያዩ ሰዎች እንዲፈቱ ማረሚያ ቤቶቹ አላማጡም እንዴ? ለነ ግርማ ካሳ ችግር የለም። ማረሚያ ቤቱ ሲያስሩበት የነበረው፣ ማዕከላዊ ሲገርፉበት የነበረው፣ የኢትዮጵያ ሜዳ የኢትዮጵያን ልጆች ደም ሲያፈሱበት የነበረው ሜዳ ሁሉም ነገር የነሱ ነው። ችግር የለም። ኢትዮጵያ ውስጥ የዘረጉት መዋቅር ትልቅ ነው። ወያኔ ብዙ ብዙ ሆዳም፣ ኢትዮጵያዊ ይህን ያክል ሆዳም ነው ወይ? እንደዚህ አይነት ሀገር መሬት ህዝብ የማያውቅ ትውልድ አለው እስከምንል አይደል? የሁሉ ሆዱን የሚወድ ነው ከወያኔ ስር ያለው። በጣም የሚያሳፍር ነው። ይህን ሁሉ ነው ያሰማራብን። ዛሬ በየቦታው ሰዎች እየተኮሱ ነው። ጸብ እያነሱ ነው። እኛ በሌሎች ሀገሮች ኬንያ ወይም ደግሞ ሩዋንዳ፣ ብሩንዲ የነበሩትን የእርስ በርስ ግጭቶች ስናይ ኢትዮጵያውያን ከአፍሪካውያኖች የተለየ ባህሪ ያላቸው ናቸው። አስተውሎታቸው የተሻለ ነው አልነበር እንዴ የምንለው? ግን አስተውሎት አለን እንዴ? አስተውሎታችንን እኮ እያየነው ነው። ከሌላው ጥቁር ሕዝብ የማንለይ መሆናችንን በየክልሉ በሚነሳው ነገር እያየን ነው። አንድን ሰው ገድለን በአደባባይ ላይ ሰቅለን ሲሰቀል ቆመን እያየን ኢትዮጵያዊነት ያው ከአፍሪካውያኖች ምንም የተለየ ነገር እንደሌለን እያሳየን የተሻለ ነገር እንደሌለን እያሳየን ይሄ ሁሉ ህዝብ ዲሞክራሲ ምን እንደሆነ የማያውቅ ነው። ይሄ ሁሉ ህዝብ ሰላም ምን እንደሆነ የማያውቅ ነው። ሰላም የማይወድለት ነው። ዲሞክራሲን ተቀብሎ በቃ ተንፍስ፣ እንደፈለክ ተናገር፣ እንደፈለክ ተደራጅ፣ ዛሬ የሚያስር የሚገርፍ የለም ተብሎ ሲለቀቅ የሚከፋው ህዝብ ውስጣችን እንዳለ ያየንበት ነው። ይህ ህዝብ ባለበት ሁኔታ እንዲህ አይነት ወንጀለኛ ወንበዴን መልቀቅ በየክልሉ በየሀገሩ ቼን ያላቸው ቡድኖች ቀኝ እጅ የነበረን ሰው መልቀቅ ችግሩ የት ጋር እንደሆነ አናውቅም። ፍርድ ቤት ነው፣ ከራሱ ከጠቅላይ ሚኒስትር ቢሮ ነው፣ ትግሬ በመሆኑ ነው፣ አናውቅም። ይሄንን ነገር መቼ ነው የምናስወግደው? በየቀበሌው በየወረዳው ያሉ ሰዎች እንዳኮረፉ ነው። ከፍቷቸዋል። በጣም ተከፍተዋል። በጣም አዝነዋል።
የአብይን አስተዳደር በጥላቻ እንደሚያዩት የምናውቀው ነው። በየቀበሌው ተሸክመናቸው የኖርን ነው። እንዴት አይነት ለውጥ ነው? ከባድ ነው። ወንጀለኞችን፣ የተጠረጠሩ ወንጀለኞችን መያዝ፣ ወንጀል ሊሰሩ ይችላሉ፣ chain ይኖራቸዋል ብለን ያልናቸውን ወንጀል ባይሰሩ እንኳን በእግራችን እስክንቆም ድረስ አንድ ጥግ ማስያዝ ለህዝቡ ህልውና ግድ ነው። እንኳን እነሱ በተቀበሉት ኃላፊነት ላይ ይህን ያክል ችግር እስኪፈጠር የተደረሰበትን ሁኔታ ቀርቶ፣ ስለዚህ ሊታሰብበት ይገባል በእጅጉ። ምክንያቱም ኢትዮጵያን ስንመለከት፣ ኢትዮጵያን ጠለቅ ብለን ስናይ አስፈሪ ሁኔታ ውስጥ ነው ያለነው። ለውጡን ያልተቀበለ የወያኔ ቡድን እንዳኮረፈ ቆሟል። ማኩረፉ ምንም ችግር የለም። ቢከፋው፣ ቢከረፋው፣ ቢነፋ፣ ቢወጠር ምንም እንዳያመጣ ከተቋሞቻችን ላይ ለምን አናስወጣውም? አሁን እሱ ማኩረፍ እኮ አይደለም። ተቋም ላይ ካለ ያሰናክላል። ኃላፊነት ላይ ካለ ችግር ይፈጥራል። ከተቋም እናስወግደው። አኩርፏል፣ አብጧል። እሱ የአንድ ብሔረሰብ ወይም ደግሞ የሆኑ ቡድኖች ተላላኪ አሽከር የነበር ነው፣ አይጠቅምም። እሱን ለመለወጥ መጣር ነው ያለብን። እዛ ጊዜ መፍጀት መንደፋደፍ ነው ያለብን ወይስ የለውጥ ኃይል በቦታው ላይ መተካት ነው ያለብን? የትኛው ነው የሚሻለው?
አዎ ልክ ነህ። እኛ ኢትዮጵያውያኖች ብዙ ግፎችን አሳልፈናል ብለን እንላለን። ብዙ መከራዎችን አሳልፈናል ብለን እንላለን። በየትኛውም የአፍሪካ ሀገር ውስጥ ያልተፈጸመ ግፍ ኢትዮጵያ ውስጥ ተፈጽሟል። ለምንድን ነው ይሄን ብለን የምንለው? አብዛኞቻችን በቤተሰብም ጫና ሊሆን ይችላል፣ አደባባይ ወጥተን ብሶታችንን አንገልጽም። ይህ ፍርሃት አለብን። ለውጭ ወራሪ ኃይል አገሪቷን ወረረ ሲባል የምናሳየውን መነቃቃት እንኳን በአገር ላይ በሚፈጸም ግፍና በደል ማሰማት አልቻልንም። ታፍነን የቆየን ህዝቦች ነን። ይህ ማነቋችን ተጽዕኖ አሳድሮብናል። ይህ መታፈናችን ይህ ነው እኮ ስሜታዊ እንድንሆንም እያስገደደን። ከስሜታዊነት ታቅበን ዙሪያችንን ማስተዋል አለብን። በተለይ በተለይ ለወጣቶች ትልቅ ምክር፣ ወጣቶች ይህ የተጀመረውን አገራዊ ለውጥ እንዳይደናቀፍ፣ የዚህን ለውጥ በጎንዮሽ ለሚያዩት መነሳሳት እንዳይሆንና እድል መፍጠሪያ እንዳይሆን፣ ደስታ እንዳይፈጥርላቸው የምናደርጋቸውን ነገሮች አስተውለን የምናይበት ሰዓት ነው። በአሁኑ ሰዓት ይህ ሁላ ነገር እየተፈጸመ ነው። ግፍ እየተፈጸመ ነው። የታፈነው ህዝብ ስሜታዊ እየሆነ እየወጣ መጥፎ ድርጊቶችን እየፈጸመ እያየን ነው። ከዚህ ሁላ ልንታቀብ ይገባል። መታቀብ አለብን። እናስተውል። ለምናደርጋቸው ነገ እንዳይጸጽተን የምናደርገውን ነገር መጀመሪያ መርምረን አስተውለን እናደርግ። ከስሜታዊነት እንውጣ። ከዛ ደግሞ ባሻገር ለሚደረጉ አሁን እኛ በፍትህ እጦት ለ27 ዓመት ተቸግረን ኖረናል፣ ታፍነናል። ፍትህ የሚባል ነገር ኢትዮጵያ ውስጥ ጠፍቶ አይተናል፣ ተመልክተን ያልተንገበገበ የለም። በዚህ ፍትህ እጦት ሲንገላታ የነበረ ህዝብ ፍትህን ጭላንጭሉን ማየት ጀምሬያለሁ ባለበት ሰዓት ላይ ግን የህዝቡን ቁስል መልሶ ሊያባብስ የሚችል ነገር መፍጠር ግን ኢትዮጵያውያኖች አሁንም ከድጡ ወደ ማጡ እንድንል እያደረገን ነውና ቢስተዋልበት መልካም ነው።
አብዛኛዎቻችን የወያኔ አስተዳደር ሞቷል እንላለን። አልሞተም የሚሉ አሉ። ሊያንሰራራ ይችላል፣ ቤተ መንግስት ሊገባ ይችላል ይላል። ወያኔ ቤተ መንግስት አይገባም። ቤተ መንግስት አለመግባቱ ግን፣ ቤተ መንግስት ውስጥ አለመግባቱ ግን ወያኔን ወድቋል ያሰኘዋል ወይ ነው። ቤተ መንግስት ውስጥ አለመግባቱ ቤተ መንግስት ውስጥ ሆኖ ፈላጭ ቆራጭ ሆኖ የፈለገውን እንዳይሰራ ያደርገዋል እንጂ ወንበደናውን አያስቆመው። ስለዚህ ወያኔ ከቤተ መንግስት ውጭ ሆኖ ካበጣበጠን፣ ከቤተ መንግስት ውጭ ሆኖ ካጋደለን፣ ከቤተ መንግስት ውጭ ሆኖ ለውጡን ማደናቀፍ ስራ ላይ ከተጠመደና ያ ከተሳካለት ለውጡ በተፈለገ ሁኔታ እንዳይሄድ ማድረግ ከቻለ አልሞተም ማለት ነው። ምክንያቱም ስልጣን ላይ ሆነን ስልጣኑን ተቀብለን 4 ኪሎ ቤተ መንግስት ገብተን እንዲህ አይነት ነገሩን ማስወገድ ካልቻል እኛ 4 ኪሎ ብንገባ ወያኔ በመጀመሪያ በመንግስትነት ስልጣን ላይ ሆኖ ህዝቡን ያምስ ነበር። አሁን ደግሞ ምንድነው የሚያደርገው? ከ4 ኪሎ ወጥቶ በውንብድና ህዝቡን አገሩን እያመሰ ነው ማለት ነው። ፊቱን እየቀያየረ የ4 ኪሎን ወንበር ስንቀማው የውንብድናውን ሜዳ ልንለጥቀው ይገባል። ያ ወሳኝ ነው። ካለበለዚያ ግን ለውጡን እንዴት ነው የምናስኬደው? ሰዎች ተጠራጣሪ እንዲሆኑ፣ ተስፋቸው የለመለመው ተስፋቸው እንዲከስም፣ ስጋት ውስጥ እንዲገቡ፣ ቢመለስስ ወያኔ፣ ይህን ተናግሬ ወያኔ ነገ ቢመጣስ፣ ይህንን አድርጌ ነገ ወያኔ ቤተ መንግስት ቢገባስ የት ልገባ ነው? ሰዎች ንቃታቸው እየከሰመ በጥርጣሬ አገሩ በዝምታ ይዋጣል። ተሳትፎ የምትፈልግባቸው ሰዎች ተሳትፎ አያደርጉም፣ ይፈራሉ። ምክንያቱም ልባቸው ቢገባስ ቤተ መንግስት የት ጉድጓድ ልገባ ነው? ልጄ አሜሪካ ያለው ወደ አሜሪካ ይመለሳል፣ እኔ የት ልገባ ነው? ይሄ ነገር እስኪጣራ ዘም ይሻለኛል ይላል። ምክንያቱም ወንበዴ ወሮ በላ የነበረና ጉዳይ ሲያስፈጸም የነበረ የፖሊስ ኮሚሽነር ሲፈታ ሌሎች ደግሞ ወያኔ ተደራድሮ ነው ያስፈታው ሲሉ መደራደር አቅም አለው፣ የመደራደር ችሎታም አለው። አሁንም ይደራደራል፣ ያስፈታል የታሰሩትን። አሃ እነዚህ ሰዎች አሉ ማለት ነው። ስለዚህ ዝም ብል ይሻላል። ጥርጣሬ ውስጥ ይከታል። ስለዚህ አብይ ዶክተር አብይ በጣም የምንወደው የምናከብረው መሪያችን፣ በኢትዮጵያ ታሪክ ውስጥ የማናገኘው ያላገኘ ነው መሪያችን፣ ለህይወቱ እስክንሰጋ ደርሰናል አሉ ብለን ስላለን አንዳንድ ሰዎች ወያኔ ካልሞተ በቀብሩ ላይ እንገናኝ ምናምን፣ ኢትዮጵያውያኖች ላይ ዲስኩር ይበዛል። ከስራ ይልቅ ዲስኩር ይበዛል። በእውነት የምንሰባሰብበት ቦታ ላይ ዲስኩር ይበዛል። ስራ የለም። ምን እንስራ፣ ምን እናግዝ፣ በምን እንቀናጅ፣ በምን እንዋቀር፣ የትኛውን መስመር እንያዝና እንራመድ፣ ለውጥ እናምጣ የለም። ወሬ ይበዛል። በጣም ያደክማል። የሚያደክም ወሬ። አመት ሁለት አመት አንድ ቦታ ላይ ተሰባስቦ ያወራል ያለ ስራ በጣም ከባድ እኮ ነው። ምን ማድረግ አለብን እንዴ? ይሄ ሰው ያመጣው ለውጥ እኮ ለራሱ ብቻ አይደለም፣ እኛ ሳንጠቀምበትም እንዴ? ስለዚህ እኛ እያየን ይሄ አብይ እኮ የሚባለው የምንወደው ጠቅላይ ሚኒስትራችን ሰው ነው። አብይ የሚባል መላእክት አይደለም የመጣው፣ ሰው ነው። አደጋ ሊደርስበት ይችላል። ያውም እየተጠራጠርን ታዲያ እኛ ምንድነው ማድረግ ያለብን? አደጋ ቢደርስበት ምንድነው የሚከተለን? እናውቀዋለን አይደል? ስለዚህ እኛ ምን ማድረግ አለብን? ማውራት ወይስ መስራት? መነጋገር፣ እቅዶችን መንደፍ፣ መተባበር ወይስ ዝም ብሎ መተቻቸት? እኛ እኮ ገና ነን። አገር ውስጥ ያለው ከሀገር ውጭ ያለው አንድ አይነት ነው። የትኛው ይሻላል? የትኛውን እንያዝ? የሚሰራ የሚያሰራ ማን ነው? በጣም የቸገረ ነገር ነው የኢትዮጵያኖች ነገር። አብዛኛውን ጊዜ በጥቁሮች አካባቢ ነው። በቅኝ ግዛት ስለተገዙ አይሰሩም፣ እንዳይሰሩ፣ ፈጠራ እንዳይፈጥሩ፣ የተግባር ሰው እንዳይሆኑ ይደረጋሉ፣ እንደው እንዲደነዝዙ። እኛ ሳንገዛ በራሳችን ሀገር ተወላጅ ነን ባሉ ሰዎች ብቻ በደረሰብን የአምባገነን ቀጥቀጣና ጭፍጨፋ ደንዝዘናል። ከወሬ ውጭ ወደ ተግባር መሄድ አልቻልንም። ወሬ ብቻ። ምን እንስራ፣ ምን እንፍጠር፣ ያለንበት ሁኔታ አደገኛ ነው ስንል ይጠፋል። ሞቷል ወያኔ። ለመሞቱ ምንም ነገር ግን ያደረገው ነገር የለም። እሱ አንድ አስተዋጽኦ የለውም። እንዳይነሳስ የሞተ አይነሳም አይደል? አብዮት ነው ይሄ እኮ ፖለቲካ ነው። ሞቶ እየተፈራገጠ ነው። ጸጥ እንዲል ቀብር ውስጥ እንዲገባስ ምን እናርግ? የለም።
ለስልጣን ባይበቃም ብዙ ችግሮች ግን ሊፈጥር ይችላል።
ስለዚህ ምን እናርግ? የለም ዝም።
በጣም ያስቸግራል።
ልክ ነው፣ መታሰብ አለበት።
ስለዚህ ሊታሰብበት ይገባል። ሊታሰብበት የሚገባው ለውጡ ዘላቂ መሆን አለበት። ቢያንስ ቢያንስ ወደ ኋላ እንመጣበታለን። ኢህአዴግ የሚባለው ራሱ ፈተና ውስጥ የገባበት ጊዜ ነው። ኢህአዴግ እኮ አሁን ለ27 ዓመት በኢህአዴግ ስም ሲነገድ የነበረው አይደል? ግን አሁን አንድ ሰው ነው የያዘው። የኢህአዴግ ህልውና በአንድ ሰው ላይ ነው ያለው፣ ዶክተር አብይ ነው። የኢትዮጵያ ሕዝብ ሌላውን ረስቶ ኢህአዴግን ረስቶ ዶክተር አብይን፣ ኢህአዴግ የት እንዳለ የኢትዮጵያ ሕዝብ ረስቶታል። ዶክተር አብይን ነው። ኢህአዴግ ሲል ሰምተህ ታውቃለህ? ዶክተር አብይን ነው። ስለዚህ ኢህአዴግ ከህዝቡ ተተፍቷል፣ ተጥሏል፣ የወያኔ አሽከር ነው ተብሎ ዶክተር አብይ ነው አሁን ያተረፈው። ኢህአዴግ ይጥፋ፣ ኢህአዴግ ይውረድ፣ ወያኔ ይውደም የሚለው ነገር በሙሉ ቆሞ ህዝቡ ወደ ሌላ አስተሳሰብ የሄደው በአብይ ምክንያት ነው። አብይ ደግሞ እንደመር፣ አንድ እንሁን፣ አንበታተን ብሏል። ግን ጅቦች እንዳሉ አልዘነጋም፣ ተናግሯል እኮ ጅቦች አሉ አሁንም አይደለም እንዴ? ጅቦች የጅብ ልጆች እየተፈቱ ነው። ከጅቦች ጋር ድርድር ካለ አደገኛ ነው እያልን ነው።
ያ ነዋ። አየህ መንሱር፣ ከጅቦች ጋር መኖሩ ብቻ አይደለም። እነዚህ ተለይተው ካልወጡ አሁንም ዋጋ እያስከፈሉን ነው። ይህ ነው እኮ ሊታሰብበት የሚገባው። መለቀቃቸው አይደለም። ለስንት ጊዜ ሰማ ነው። መደመርን እያነሳሳን፣ ፍቅርን፣ አንድነትን እያነሳን እየሰበክን እኮ ነገርናቸው። ሊሰሙ አልቻሉም እኮ። መደመርም አልፈለጉም። ለመደመርም ፍላጎት አላሳዩም። እነዚህ ግለሰቦችን እስከ መቼ ነው የምታባብላቸው? ዋጋ እያስከፈሉን ነው። በጥንቃቄና በአንክሮ መታየት ያለባቸው ግለሰቦች ናቸው። እነዚህ ግለሰቦች አገሪቷ እንድትድንና ህልውናዋ ተጠብቆ ዘላቂ የሆነ ሰላም መረጋገጥ አለበት ብለን ካልን የሀገሪቷ እነዚህ ግለሰቦች መለየትና ተበጥረው መውጣት መቻል አለባቸው። የህዝቡ ስጋት ራሱ እነዚህ ግለሰቦች እስከ መቼ ነው ከኛ ጋር አብረው የሚሄዱትና የሚዘልቁት ስጋት አለ። ይህ ስጋት ከህብረተሰቡ ሊወገድ ይገባል። ይህ ካልሆነ የሀገሪቷን አንጻራዊ ሰላም ማምጣትና ማስጠበቅ አይቻልም። ይህ እያየነው ነው፣ በየክልሉ እየተደረገ ያለውን በሶማሊያ ክልል የሆነውን ነገር ተመልክተናል። በእነሱ አይዞ ባይነት እዛ ደረጃ ላይና የፈረጠመ ግለሰብ ነው እንግዲህ ወታደሮቹን አሰማርቶ አገሪቷ እንድትበጠበጥ ያደረገውና በርካቶች ለስደት ለሞት የተዳረጉት፣ እናት፣ እህት፣ ወንድሟ አደባባይ እየተገደለባት ይህ ሁሉ አሰቃቂ ድርጊት የተፈጸመው እነዚህን እያባበልን ስለያዝን ነው። መደመሩ መለያየት መቻል አለበት። የምንደመረው ከማን ጋር ነው? ምን አይነት አመለካከት አላቸው? ለትምህርትስ ለመማርስ ለመደመርስ ፍላጎት አላቸው ወይ? ይህም ሊታሰብበት ይገባል። እና አገሪቷ ሰላሟ እንዲረጋገጥ እነዚህ ግለሰቦች ተለይተው መውጣት አለባቸው። ደጋግመን የተናገርነው ነው። በተለይ በተለይ ወደኛ ጉዳይ አጠቃላይ ወደኛው ጉዳይ እንምጣና እኛ ሙስሊሞች አሁን እቺ ጭላንጭል ተገኝታለች። በዚች ባገኘናት ጭላንጭል እስኪ ምንድነው የምናደርገው? እንዴት አድርገንስ ነው ወደፊት አብረን በጋራ መጓዝና መራመድ የምንችለው? አሁን የተገኘው ሰላም ለእኛ እፎይታ ፈጥሮልናል። ያልጠበቅነውን ነገር አግኝተናል። እንዴት አድርገን አቀናጅተን በአስቸኳይ በተመቻቸ ሁኔታ የመጅሊስን ህዝባዊ የሆነው መጅሊስ ለህብረተሰቡ ለሙስሊሙ የምናስረክበው በዚህ ጉዳይ ላይ የነቃ ተሳትፎ ማድረግ አለብን። ነገ ከነገ ወዲያ ምን እንደሚመጣ ምን እንደሚከሰት አናቅም። ይህንን ካላወቅን ደግሞ ያገኘናትን ሰላም በአግባቡ በእቅድ ቶሎ ወደ ተግባር ማድረስ አይገባንም ወይ? መነጋገሪያችን ሊሆን ይገባል።
አዎ፣ በእነዚህ ሰዎች መፈታት ላይ እኛ የራሳችን አስተያየት አለን፣ ሌሎችም የራሳቸውን አስተያየት ይሰጣሉ። ወንድማችን መሐመድ ተማም ከሳውዲ እነዚህ ሰዎች ወንጀለኞች ናቸው ብለናል። ወንጀለኞች መሆናቸውንም እኛ ደጋግመን ተናግረናል። እነሱን በሚመለከት መሐመድ ተማም ከሳውዲ አረቢያ አስተያየቱን ልኮልናል፣ ሐሳቡን ልኮልናል፣ ስጋቱን ልኮልናል።
እሱን እናዳምጣለን። ሌላም ወንድም እንደዚሁ ከዩኤስኤ የላከልን ስጋት አለ። ሌሎቻችሁም እንደዚሁ እየላካችሁልን እንወያይበታለን። የመሐመድ ተማምን ሰምተን ተመልሰን ብንመጣ።
በሁለተኛ ደረጃ ያለው የእነዚህ ሰዎች መፈታት አሁን ላለው ለውጥ ምን ችግር ይፈጥራል ብለህ ታስባለህ ለሚለው ከባድ ችግር ነው የሚፈጥረው። ከባድ ችግር ነው የሚፈጥረው። ምክንያቱም መጀመሪያውኑ የሰውየውን ማንነት ማወቅ ያስፈልጋል። ግርማ ካሳ ማለት እንግዲህ በ1989 ፖሊስ ቤት ነው የገባሁት። እኔ የአምስተኛ ዙር ፖሊስ ነኝ። የተቀጠርኩት 89 ላይ ነው እና እሱ እኔ ማሰልጠኛ ስገባ እሱ ህገ መንግስት አስተማሪ ነበረ። ከዛ በኋላ በ90 የወረዳ 2 የምርመራ ክፍል ኃላፊ ሆኖ ይሰራ ነበር። እኔና እሱ የተዋወቅነው በ1993 ወደ ወረዳ 7 አውቶቡስ ተራ አካባቢ ያለው ወረዳ 7 ፖሊስ ጣቢያ የዛ የጣቢያ አዛዥ ሆኖ መጥቶ ነው የተዋወቅነው እና በ1995 ከስራ ታገደ። ምንድነው ችግሩ ብለን ስናጣራ በ1990 ወረዳ 2 ፖሊስ ጣቢያ በነበረበት ሰዓት ከሌቦች እነ ወርቁ አይተነው የሚባሉ ሌቦች ነበሩ። የሜርኩሪ ሌቦች ይባላሉ በተለምዶ። እነሱ ወረዳ 2 ፖሊስ ጣቢያ ታስረው በነበረበት ሰዓት 10,000 ብር ጉቦ ተቀብሎ ለቋቸው ያው ልጆቹ በዋስ ሲወጡ ላጥ ብለው ወደ ደቡብ አፍሪካ ገቡ። እዛ ከገቡ በኋላ ፍርድ ቤት አቅርቧቸው ብሎ ሲል ቢፈለጉ ቢፈለጉ ሊገኙ አልቻሉም። በመጨረሻም 4 ዓመት ቆይተው በ1995 ከደቡብ አፍሪካ አዘናግተው ሲገቡ ያው በክትትል ተያዙና ምርመራ ሲደረግባቸው 10,000 ብር ጉቦ ለኮማንደር፣ አሁን ኮማንደር ትሉታላችሁ እንጂ የዛኔ የጣቢያ የምርመራ ክፍል ኃላፊ ነበር። ለሱ እንዲሁም ለጣቢያው አዛዥ ለመቶ አለቃ ሙራድ ጀማል እና ቾምቤ እነዚህ ነበሩ ኃላፊዎች የነበሩት። እዛ ጉቦ ከፍለው መውጣታቸውን 10,000 ጉቦ ሰጥተው እንደወጡ ሌቦቹ ሲናገሩ ያው ግርማ ካሳም መቶ አለቃ ሙራድም ቾምቤ የሚባሉትም ሶስቱም በ1995 ታገዱ ማለት ነው። እነዚህ ሰዎች ሶስቱም ከታገዱ በኋላ ያው አንድ አመት እግድ በኋላ በ1996 ግርማ ካሳ ወደ ቤተ መንግስት አካባቢ ዘመድ ስላለውና ያው የትግራይ ተወላጅም ስለሆነ አንድ አመት እግድ በኋላ ወደ ጣቢያው ተመለሰ፣ ወደ ስራው። ያው ወረዳ 7 የጣቢያ አዛዥ ሆኖ ተመደበ። ከዛ በኋላ መቶ አለቃ ሙራድ ጀማልና ቾምቤ ግን ወደ ስራቸው አልተመለሱም። እሱ ያው ሰው ስላለው ወደ ስራው ተመልሷል። እንግዲህ ይህንን ማነሳለህ ለምንድን ነው? በዛ ሰዓት በጉቦ ምክንያት አንድ አመት ከታገደ በኋላ ወደ ስራው በሚመለስበት ሰዓት ማንኛውንም ትዕዛዝ ተቀብሎ እንደሚያስተናግድ ቃል ካስገቡት በኋላ እንደመለሱት ነው ያወቅነው። ስለዚህ ፖሊስ ቤት ውስጥ በጉቦ መብላት አይደለም፣ ጉቦ መብላት አይደለም፣ መጠርጠር ራሱ ያስባርር ነበር። ነገር ግን ያው የግብር ይውጣ ስራና እነሱ ለሚፈልጉት ዓላማ ሊጠቀሙት ስለሆነ በዚህ አይነት ሁኔታ ነው የተመለሰው። ከዛ በኋላ ግርማ ካሳ ማለት በጣም ነው የተቀየረው። በተሻለ መጠን ወዲያው ወዲያው እድገት እየተሰጠው ወደ አዲስ አበባ ፖሊስ ኮሚሽን በኮማንደርነት ማዕረግ የኮማንደርነት ማዕረግ ተሰጥቶት አዲስ አበባ ፖሊስ ኮሚሽን ደግሞ የምርመራ ክፍል ኃላፊ ሆኖ ተመደበ። እዛ እያለ ነው እንግዲህ ኮማንደር በ1998 የኮማንደርነት ማዕረግ ወደ ኢትዮጵያ የመጣው በ1998 ነው። ይሄ ማዕረግ ተሰጥቶት አዲስ አበባ ፖሊስ ገባ። ቀስ እያለ እንግዲህ እያለ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነርነት ደረጃ ደረሰ ማለት ነው። በታማኝነቱና ሰው በማሰቃየቱ ቶርች በማስገረፍ አዲስ አበባ ፖሊስ ኮሚሽን ውስጥ ጨለማ ቤት ውስጥ ሰው እያስገባ በማሰቃየት በዚህ ታማኝነቱና ትዕዛዝ ተቀባይ በመሆኑ ወደዚህ የምክትል ኮሚሽነርነት ማዕረግ ደርሷል ማለት ነው። እና ስለ ግለሰቡ ማውቀው ያለፈ ታሪኩ ይሄ ነው። ይሄ ምንን ያመለክታል የሚለው እንግዲህ አሁን ከተፈጸመው ወንጀል ጋራ ከአዲስ አበባ ፖሊስ ኮሚሽን ሰራተኛ አመራሮች እሱ ብቻ ተለይቶ እንዴት በዚህ mission ላይ ሊሳተፍ ቻለ? 10ሩ ከፌዴራል ፖሊስ ናቸው፣ እሱ ከአዲስ አበባ ፖሊስ ነው። እና እንግዲህ እንደምታውቀው ያው ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር በሰኔ 16ቱ ዝግጅት ላይ የሰልፉ አስተባባሪ የነበረው ምክትል ኮሚሽነር ግርማ ካሳ ነው። ታስታውስ እንደሆነ ስለ ሰልፉ መግለጫ ሲሰጥ የነበረው እሱ ነው። ጥቃቱ ከመፈጸሙ በፊት ማለት ነው። በየትኛውም ቦታ ላይ ጥበቃ እንዴት እንደሚደረግ፣ ምን አይነት መሰማራት እንደነበረ፣ ምክንያቱም በታሪክ ሆኖ አያውቅም። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር መግለጫ ሊሰጥ አይችልም። መግለጫ መስጠት ያለበት የፌዴራል ፖሊስ ነው። ምክንያቱም የፌዴራል መንግስቱን የሚጠብቀው ፌዴራል ፖሊስ ነው። ይሄ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ምን አግብቶት ነው የፌዴራል መንግስቱን ዝግጅት እሱ መግለጫ የሚሰጠው? ይሄ ራሱ አንድ ማሳያ ነው። ምክንያቱም እሱ ስራው አይደለም። አዲስ አበባ ፖሊስ የህዝብ ፖሊስ ነው፣ ህዝብን ጠባቂ ነው። ይሄ የአዲስ አበባ ፖሊስ ኮሚሽን ለዛው ምክትል ኮሚሽነር የመንግስትን ጥበቃ በተመለከተ